ተመልካቾቻችን እንደምን ከረማችሁ። በየሳምንቱ እንግዶችን ይዘን የምንቀርብበት ፕሮግራማችን ነው። በዛሬ የእንግዶቻችን ፕሮግራም ደግሞ ወደ መኖሪያ ቤት ነው ጎራ ያልነው። ባለትዳር የሆኑ ባልና ሚስቶችን የዛሬ እንግዳ አድርገን ስቱዲዮ ድረስ ጋብዘናቸዋል። እነዚህ ባልና ሚስቶች ላለፉት 12 ዓመታት አብረው ሲኖሩ አንድ ቀንም ተጣልተው አያውቁም፣ ክፉ ቃል ወጥቷቸው አያውቁም። ይህም ለሌሎች ሁሉ መልካም አርአያነት ስለሆነ እስቲ ያሳለፉትን 12 ዓመታት በተመለከተ እንግዳ አድርገናቸዋል። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ ከአንቺ ልጀምር። ላለፉት 12 ዓመታት በፍቅር ስትኖሩ ምንም ያጋጠመ ችግር የለም ነው የምትይው?
በመካከላችን ምንም ያጋጠመን ነገር የለም። 12ቱን ዓመት ስናሳልፍ በፍቅርና በሰላም ነው።
እሺ፣ በአንተ በኩል ተጨማሪ?
ያው እንደነገረችህ ነው እንግዲህ እሷ ጋር አብረን ይሄን ያህል ጊዜ አብረን ስንቆይ ሰው በሆነ ነገር እንኳን ይጣላል አይደለም? በጣም ይገርምሃል። እንደውም እግርና እግር እንኳን ይጋጫል ይባላል።
ይጋጫል።
አዎ፣ ይሄ ተረት ግን እኛ ጋር አይሰራም።
ምክንያት?
ይሄ እኛ ጋር አይሰራም። አንድም ቀን ሰው አይጋጭም እንዴ? እኛ አንድ ቀን ክፉ ደግ መጥፎ ተነጋግረን እንኳን አናውቅም። እና በዚህ በጣም ነው እኔ ራሴ ደስ የሚለኝና እኔ የምፈልገው ይገባታል፣ እሷ የምትፈልገው ይገባኛል። ስለዚህ ከተግባባን ለምን እንጣላለን?
ተጨማሪ እዛው ላይ ልጠይቅህና እንዴት ነበር ትውውቃችሁ?
ትውውቃችን ያው እንግዲህ ትጠቅሸው አንቺ።
ራስህ እንደጀመርክ ብትጨርስ አይሻልም?
እሺ።
ያው መከባበራችሁንም እዚሁ እያሳያችሁን ነው። እሺ፣ አንተ ቀጥልልን።
እንግዲህ እነሱ ቤት የሆነ የዛሬ ስንት ዓመት ነው፣ በጣም ረጅም ጊዜ ሆኗል። እነሱ ቤት የሆነ ዝግጅት ነበረ እና የእኔ ቤተሰብ ከእነሱ ቤተሰብ ጋር የሆነ እንደው ማህበር ነገር አለ። እዛ ላይ ሄደን እኔን ይዘውኝ ሄደው ቤተሰብ እዛ ገብተን ጨዋታ ተጀምሮ ስናወራ በቃ ይበላል ይጠጣል። እንደ አጋጣሚ ከጓዳ ብቅ ስትል እንደዚህ ፊት ለፊት ተያየን። እንደዚህና እንደዚህ ፊት ለፊት በቃ ከጓዳ እንዲህ ታየኛለች።
ከማን ጋር?
ከኔ ጋር በቃ እንታያለን። አሁን ስንተያይ በቃ እኔም ጨዋታ ተጫውቼ ዞር ስል አይኗ እኔ ላይ ነው። ተጫውቼ አውርቼ ዞር ስል አይኗ እኔ ላይ ነው። በቃ አይኗን ተክላ እንዲሁ ፊት ለፊት ስታየኝ እኔ እንደው አንዳንድ ጊዜ እንደው አንድ ሰው አፍጥጦ ሲያይ የምትፈራውና የምታፍርበት ነገር አለና አንገቴን ሰበር አደርጋለሁ። እንደገና ስመለከታት በቃ ማየት ነው። እኔን ታየኛለች፣ ታየኛለች፣ ታየኛለች። እኔ በቃ ፊት ለፊት ታየኛለች፣ እንደዚህ ፊት ለፊት።
ራስህ አይደል እንደ መጀመሪያ ያየኸኝ?
አይደለም፣ መጀመሪያማ አንቺ ነሽ እንደዚህ ስታይኝ የነበረው።
መጀመሪያ ራስህ ነበር ትክ ብለህ የምታየኝ።
ነበር። ይኸውልሽ መጀመሪያ ከጓዳ ወጥተሽ በእናትሽ ቀሚስ ተከልለሽ ትዝ ይልሻል። ፊት ለፊት እንደዚህ እያየሽኝ እያለ እንደ አፍጥጠሽ ስታይኝ እኔ ራሴ ሳፍር፣ መጀመሪያ አፍጥጠሽ ስታይኝ ነገርኩሽ እኮ አንቺ አይደለሽም።
ራስህ ካለ ሰረቅ እያደረክ የምታየኝ።
መጀመሪያ እኮ አንቺ ነሽ የምታይኝ እኮ።
እኔ አላየሁም።
አንቺ ነሽ የምታይኝ እኮ ነገርኩሽ አይደል?
እኔ አላየሁም።
አፍጥጠሽ የምታይኝ አንቺ አልነበርሽም እንዴ?
አላየሁም፣ አላየሁም።
ለምንድን ነው አፍጥጠሽ?
ቆይ ምን ይታይና ነው?
ማ እኔ የደረጃ ምን እጅ አንቺ ትመጪ
እንዴ?
በቃ ቆይ ቆይ።
No, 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 no.
እሺ በቃ እረፍት አድርጌ እደውልላችኋለሁ። እሺ ወደ በኋላ። እሺ እናት፣ እሺ ቻው፣ በቃ ቻው። Hi Mom፣ እንዴት ነሽ? I missed you በጣም። Dad ደህና ነው? Uncle ዳኒስ? Say hi to everyone። እሺ ማሚዬ። እሺ፣ love you, bye። Hi ማሚዬ፣ እንዴት ነሽ? እኔ ትንሽ አማርኛ ጠፋብኝ። በጣም ናፍቃችሁኛል። የኔ ቆንጆዬ፣ እወድሻለሁ ማሚዬ።
አረ እዛ ጋር ዝም በል። እሺ እንኳን ሰላም መጣ። የደንብም አለ የሻማም አምጣ።
የሻማን ማምጣ የደንብ አለ። አትንቀጥቀጥ፣ የደንብ አለ። የሻማ ማምጣ ወይ በቃ።
ፈራንኩንም ገንዘብ ቀበቶ ማሰሪያ አድርገው እዚህ ፖሊሶቹ ተቀበሉ። ፖሊሶቹ ነገ ነገ ላምጣ ነገ።
ዘፍነህ ተቀላቀላ። በቃ ዘፍነህ ተቀላቀል። የደንብ ሳለ ዘፍነህ ተቀላቀል።
ዘፈን።
ድምፅህን ነጥቀዋል። ድምፅህን አልወሰዱም። ዝፈንና ተቀላቀል።
ኧረ እንደው ስለ መድኃኒዓለም፣ ኧረ እባካችሁ ስለ መድኃኒዓለም።
አይሆንም። የደንብ ነው ይሄ።
እባካችሁ።
አይሆንም። እባክህ እንዳትያዝ አሁን ዝም ብለህ ዝፈን።
ግፍ ሆንባችሁ።
እንደዚህ አይሰራም። የደንብ ነው።
ቦምባርሌ ቦምባርሌ።
ሌላ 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 ቀይር። አልተመቻቸውም። ቀይርላቸው የራስህን።
ሊቦንጎ ሊቦንጎ። ግን ግፍ አይደለም። እውነቴን ነው። ግፍ አይደለም። ግፍ ትልቅ ሰው ነኝ። ግፍ አይደለም። የምትሰሩት ስራ ግን ግፍ አይደለም። እውነቴን ነው። እናንተን እስር ቤት ሙጥጣ ገሃነም ወሰዷችሁ። እውነቴን ነው። እዘፍናለሁ። እኔስ ግን ያሳዝናል፣ ያሳዝናል።
ትዝታ በወቅቱ።
ዓርብ ዕለት ማታ ነው ለቅዳሜ አጥቢያ ጩኸት የሰማሁት ከቤቴ አቅራቢያ። ምን ይሆን ምክንያቱ በማለት ሰግቼ ትልቁ ዱላዬን ከራስጌ አንስቼ ጉዳዩን ላጣራ ከቤቴ ስወጣ አየሁኝ አንድ ሰው ወደ እኔ ሲመጣ። ጊዜው ጨለማ ውድቅት፣ ምን ትሰራለህ በዚህ ሰዓት? አንተ ማነህ ወደ እኔ የምትመጣው ብዬ ከአንዴም ሁለቴ ብጠይቀው መልስ ሳይሰጠኝ ይሮጣልና ከተከፈተው ቤቴ ገባና ውጭ አስቀረኝ በሩን ዘጋና። ነገሩ ገርሞኝ ግራ ገብቶኝ ፖሊስ ልጠራ ጣቢያ ሄድኩኝ። ታዲያ ስመለስ ከፖሊስ ጋር ያለኝ ንብረቴ አንድም ሳይቀር ዘርፎ ጠፋብኝ አደንዝዞኝ ከቤቴ ገብቶ ውጭ አድርጎኝ። ዓርብ ዕለት ማታ ነው።
काहे मजाक कर रहे हैं? काहे मजाक कर रहे हैं? आदमी दिल दिमाग मारो बताओ। मालूम धोखा दे दो, समझ में ना मजाक कर रहे हैं। आप ना बर्दाश्त करतो। आप बर्दाश्त मालूम धोखा दे दो, समझ में ना मजाक कर रहे हैं। आप ना बर्दाश्त करतो। आप बर्दाश्त।